ከተሰጡኝ ጸጋዎች አንዱ እስልምና ነው። ሁለተኛ ባለቤቴ ነው ብዬ ነው የማምነው። ሶስተኛ ልጆቼ ናቸውና ስለሚያበረታታኝ በጣም ደስተኛ ነኝ። ስለምታደርግልኝ እገዛ ሁሉ አመሰግንካለሁ።
መጀመሪያው ጥያቄ ባለቤትሽ ለበዓል ከቤት ማጣት የማይፈልገው ምንድን ነው ብለን ነበር። አሊ ምን የምትል ይመስላል ቃል ኪዳን?
እሷን ነው።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ስንቶቻችሁ ይህንን ቪዲዮ ልብ እንዳላችሁ አላቅም፣ ግን እኔ ቆይቶ ነው ትዝ ያለኝ እና የሆነ ቦታ ላይ ቆይ እስኪ የት ነው ማቃት የት ነው ያየኋት እያልኩኝ ነበርና ኢቢኤስ ላይ ቀርበው ሲያወሩ ማለት ነው። ሶስቱም ጥንዶች በነገራችን ላይ ሁላቸውም በቃ ውብ ናቸው፣ ያምራሉ። የተገናኙበትን መንገድ እንደዛው ሲናገሩ ነበርና ሁሉም የየራሳቸው የሆነ እንትን አላቸው። ግን እሷ ግን የሆነ ቦታ ላይ በቃ አይቻታለሁ ብዬ እያሰብኩኝ ነበርና የት ቦታ ይመስላችኋል? የኔ መንገድ ፕሮግራም ላይ እንግዳ ሆና ቀርባ ነበርና አሰላለሟን ተናግራለች። ከዛ ደግሞ በጣም የሚገርማችሁ ነገር በራሷ ፍቃድ ለዚህ ለባሏ ማለት ነው ሚስት ፈልጋ ድረዋለች እና ያንን ሁሉ ነገር ስትናገር ነበር። እኔ በጣም አንዳንድ ጊዜ ሰዎች የሚኖሩትና የሚያስመስሉት ነገር በጣም ብዙ ጊዜ ታዘባለሁና የእውነት የእውነት ትክክለኛ ፍቅር የእውነት ህይወት እየኖሩ እንደሆነ በጣም የሚያስታውቁና እውነት የሚያወሩት ከልባቸው እንደሆነ የሚያስታውቅ ነገር ነው ያየሁባቸው። እና እኔ በጣም ከገረመኝ ነገር ማለት ነው እያንዳንዳቸው ሲጠያየቁ ምንድን ነው እሷ እሱን የገለጸችበት መንገድ፣ እሱ ደግሞ እሷን የገለጸበት መንገድ በቃ ምን ልበላችሁ፣ አረ እንዲህ አይነት ህይወት ስጠን ነው የሚያስብለውና ማለት ምድር ላይ እንዲህ አይነት ህይወት አለው ይብላችሁ ራሳችሁ እንድትገምቱ ያደርጋችኋል። ከዛ ደግሞ በጣም የገረመኝ ነገር ማለት እኔ ፊልም ላይ ነው እንደዚህ አይነት ነገር እስካሁን ድረስ በትክክለኛው አይቼ የማውቀው አለ። በእርግጥ ግን በጣም እንደዚህ የሚተሳሰቡ መቼም እሷ ስህተት ስትሆን አንቺ እኮ እንደዚህ ነው ብሎ የሚያስተካክል ወንድ እንግዲህ እስካሁን ድረስ እኔ በሚዲያ እነሱን አየሁ በትክክል የሚያወሩ ማለት ነው። ከዛ በጣም የገረመኝ ነገር ደግሞ አንድ ነገር ልንገራችሁ። የሆነ ጥያቄ ተጠይቀው ማለት ነው እቤት ባልሽ ቤት መጥቶ ሊያጣው የማይፈልገው ነገር ምንድን ነው ተብለው ተጠይቀው ነበርና ሶስቱም መልስ ሰጥተዋል። ያው የእውነት ማለት ነው። አንደኛው ዶሮ ብሏል፣ አንደኛው ክትፎ ምናምን እያሉ ነበርና እሱ ምንድን ነው ያለችው? እኔን ነው ያለችው። ማለት መጥቶ ሊያጣኝ የማይፈልገው እኔን ነው አለች እርግጠኛ ሆነና እንዳውም ሉላ እርግጠኛ ነሽ? ኧረ መጥቶ ወይ ዶሮ ወይ ሌላ ነገር ያለ እንደሆነ እያለቻት እና እርግጠኛ ነኝ ብላ ተናገረኝ። ከዛ እሱ መጥቶ ምን ቢል ጥሩ ነው? እኔ የቤት ማጣት የማልፈልገው አንቺን ነው አላት። ወላሂ እና እንደዚህ እውነትም ፊልም ላይ ብቻ ሳይሆን ትክክለኛ ህይወትም ላይ እንደዚህ ትክክለኛ አፍቃሪዎች አሉ ማለት ነው። እሷ ሰለምቴ ናት። ከዛ ደግሞ እሷን ደግሞ ሲናገር በጣም አዛኝ ናት፣ የዋህ ናት። እሷ ደግሞ እሱ እኔን የሚረዳበት መንገድ በጣም ይገርመኛል አለች። ማለት በቃ እንደሱ ማንም ሰው አይረዳኝም፣ እኔ የተጠራሁበትን ነገር ያውቃል፣ እንደዚህ ነው ብሎ ያስረዳኛል አለች። እና ይሄን ይመስላል። ሌሎቹ እነዚህም ያው እንግዲህ የተናገሩትን ነገር ያው እሱ እንግዲህ ልጅ አለው፣ የልጅ ያለው እሷ እንዲጋቡ ተጠይቀዋለች። ልጅ ሲላት ችግር የለውም ያሳድገዋለሁ አለች። ማለት ችግር የለውም እኛ ጋር ልጅ ስላለ ችግር አያመጣም አለች። ከዛም አብረው እየኖሩ ነው ማለት ነው። ይችን ብትሆን በጣም ጎበዝ ናት። ያው አንድ ሰው ጥሩ ካልሆነ የሌላ ልጅ እንደርሱ አድርጎ መቀበል አይችልም እና ይህም የጥሩነቷ ምልክት ነው። በዛ ላይ ደግሞ ውፍረቷ ማለት ነው። በጣም ነው የምታፍረው። እንደውም እሱ በጣም ያወራል፣ እሷ ግን ያው ቪዲዮ አይታችሁ ይሆናል ብዙ ነገር ያው ቁጥብ ያለች ናት እና በቃ ሁላቸውም ያምራሉ። ኢቢኤስ ላይ የቀረቡት የሆኑ ጥንዶች ማለት ነው። ሁሉም ውብ ናቸው። በተለየ ግን ያው መንገድ ላይ የቀረበችውን ልጅ ሁላችሁም ማድነቅ አለባችሁ ማለት ነው። ሰለምቴ ሁና ባሏን ሁለተኛ መዳር ይሄ ተአምር ያስብላል። በቃ እምነት እስከ ጥግ ነው። በነገራችን ላይ ሰለምቴዎች ማለት ነው ካመኑ አመኑ ነው።
ወላ እንደው ከሙስሊሞች ራሱ ይበልጣሉ እምነታቸው ማለት ነው። ሌሎቹ ደግሞ እነዚህ ናቸው። ለዚህ ደግሞ የተገናኙበት ያው በትምህርት ቤት ነው እንግዲህ ሲያብራራ ነበረ። ከሌሎቹ ለየት ያለ ልብስ ነበር የምትለብሰው፣ ረጅም ነበረች አለ። ያው ለየትም ብላ ባትለብስ ከወደዳት ሁልጊዜ ልዩ የለበሰች ነው የሚመስለው እና ለዛ ይመስለኛል። እና በቃ የሁላቸውም ግንኙነት እንደዚህ ነው። ሰው ያስተዋውቃቸው የለም ማለት ነው። ሰው ያስተዋውቃቸው ሳይሆን በራሳቸው መንገድ የተዋወቁ ናቸው። የነዚህም አሪፍ ናቸው። ብቻ በጣም ደስ ይል ነበረ። እኔ ወድጄዋለሁኝ። ሰላሙ አሌይኩም። ቻናሌን like እና subscribe አድርጉ። እሺ በቃ subscribe ማለት like አድርጉ። በቃ like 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 በጣም ጥሩ ነገር ነው። እናንተን የማይጎዳችሁም ጊዜ የማይወስድባችሁም ለእኛ ቪዲዮ ደግሞ ጠቃሚ ነው ማለት ነው። ሰላሙ አሌይኩም ወረህመቱላህ።